አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 5 በዚህች ቀን ንጹሕ ድንግል አባት የምስር አገር ኤጲስቆጶስ አባ ያዕቆብ አረፈ። ይህም ተጋዳይ የሆነ አባት ገና በታናሽነቱ የምንኩስና ልብስ ይለብስ ዘንድ ነፍሱ ወደደች። ከአገሩም ወጥቶ ወደ አስቄጥስ ገዳም ሄደና በአባ ዮሐንስ ሐጺር በዓት ውስጥ ኖረ። በዚያም ጽኑ በሆነ ገድል ብዙ ዘመናት ተጠምዶ ኖረ። ከዚህም በኋላ በአባ ዮሐንስ ሐጺር ቤተ ክርስቲያን ላይ ሊቀ ዲያቆናት አድርገው ሾሙት። የደግነቱ የትሩፋቱና የቅድስናው ዜና ተሰማ። በእግዚአብሔርም ፈቃድ በምስር አገር ላይ ኤጲስቆጶስነት ሾሙት። በሹመቱ ወንበርም በተቀመጠ ጊዜ ጾምን ጸሎትን ጨረሰ። ስለ ሹመቱም ተጋድሎውን አገልግሎቱን ከቀድሞ አበዛ እንጂ ቸል አላለም። ሕዝቡም ሁል ጊዜ ያስተምራቸዋል፣ መጽሐፍትንም ያነብላቸዋል፣ ከእርሱ ስውር የሆነውም ይተረጉምላቸዋል። ኃጢአትን በመስራት የሚኖሩትን ይገስጻቸዋል፣ በንስሐ እስኪመለሱም ሥጋውና ደሙን ከመቀበል ያርቃቸዋል። በጎ ተጋድሎንም በፈጸመ ጊዜ ጥቂት ታመመ። መንጋዎቹን ጠርቶ በቀናች ሃይማኖት እንዲጸኑ አዘዛቸው። ደግሞም ካህናቱን ጠርቶ በጸሎትና በቅዳሴ ጊዜ ቸለል እንዳይሉ አዘዛቸው። ሁለተኛም ሥጋውንና ደሙን ለማክበር በንጽሕና እግዚአብሔርን በመፍራት ሆናችሁ ካላገለገላችሁ ከደማችሁ ንጹሕ ነኝ አላቸው። ከዚህም በኋላ ፊቱንና ደረቱን በመስቀል ምልክት አማተበ። እጆቹንም ዘረጋ፣ ዓይኖቹንም ራሱን ከደነና በሰላም አረፈ። በአማሩ ልብሶችም ገነዙት። ታላቅ ለቅሶንም አልቅሰው በክብር ምስጋና በማወደስ ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር አሜን። በዚህችም ቀን ከ12ቱ ደቂቀ ነቢያት አንዱ አሞጽ ነቢይ አረፈ። ይህም እውነተኛ ነቢይ በእስራኤል ነገሥታት በኢዮአስና በዖዝያ ዘመን አስተማረ። የእስራኤልንም ልጆች የእስራኤልና የይሁዳንም ነገሥታት ይገሥጻቸው ነበር። ስለ ክብር ባለቤት ስለ መድኃኒታችን ኢየሱስ ክርስቶስ መከራ ስለመቀበሉ፣ በዚያችም ቀን ስለ ፀሐይ መጨለም፣ ከዚያም በኋላ እስራኤልን ስለሚደርስባቸው መከራ፣ ሐዘን፣ ለቅሶ፣ ረድኤትም እንደሚያጡ፣ የእግዚአብሔርንም ቃል መስማትን ከማጣት የተነሳ እንደሚራቡና እንደሚጠሙ፣ በሀገሩ ሁሉ በአሕዛብ መካከል እንደሚበተኑ፣ አሕዛብም እንደ አጃ ሸክሽከው እንደሚያጓልቧቸው ትንቢትን ተናገረ። ትንቢቱም በላያቸው ተፈጸመ። ስለ ኃጢአታቸውና ስለ ክፉ ሥራቸው፣ ስለ ዘለፋቸው እነርሱ እንደገደሉት ተናገረ። የትንቢቱም ዘመን ከጌታችን ሥጋዌ በፊት በ800 ዓመት ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ነቢይ ጸሎት ይማረን፣ በረከቱም ከእኛ ጋር ትኖር ለዘላለሙ አሜን። በዚህችም ቀን የከበረ አባት ከልብስ ተራቁቶ የሚኖር የብርቱ ልጅ አባ በርሱማ አረፈ። የዚህም ቅዱስ ወላጆቹ በምስር አገር እጅግ ባለጸጎች ነበሩ። እነርሱም እግዚአብሔርን የሚፈሩ መጻተኞችም በፍቅር የሚቀበሏቸውም በእግዚአብሔር በሕጉ ሁሉ ጸንቶ የሚኖሩ ናቸው። ይህንን ብሩክ በርሱማን በወለዱት ጊዜ በፈሪሃ እግዚአብሔር የቤተ ክርስቲያን መጻሕፍት ሁሉ በማስተማር አሳደጉት። ከዚህም በኋላ ወላጆቹ አረፉ። የእናቱም ወንድም ወላጆቹ የተውለትን ገንዘብ ሁሉ ወሰደ። አባ በርሱማም አባትና እናቱ የተውለትን ገንዘብ የእናቱ ወንድም እንደወሰደ አይቶ የዓለምን ኃላፊነት አሰበ። እንዲህም አለ። መድኃኒታችን ነፍሱን ሊያድን የሚወድ ይጣላት፣ ስለ እኔም ሰውነቱን የጣላት ያገኛታል ብሏል። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጠፋ ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን በሰጠ ነበር? የሰው ልጅ በአባቱ ጌትነት ከመላእክቶቹ ጋር ይመጣ ዘንድ አለውና ያን ጊዜ ለሁሉ እንደ ሥራው ይከፍለዋል። ይህንንም ብሎ ከዓለም ወጣ። በበጋ ቃጠሎ፣ በክረምት ቅዝቃዜ ልብስ ሳይለብስ በአምስት ኮረብታዎች ላይ ኖረ። ወገቡንም በማቅ መታጠቂያ ይታጠቃል። በልቡም እንዲህ ይላል፣ በርሱማ ሆይ በሚያስፈራ እውነተኛ ፈራሽ ፊት ትቆም ዘንድ አለህ እኮን። ሁልጊዜም በጾም በጸሎት በስግደት በቀንና በሌሊት ይተጋ ነበር። በሚመገብም ጊዜ በውሃ የራሰ ደረቅ ቂጣ ይመገባል። ቆዳውንም ከአጥንቱ ጋር ተጣበቀ። ከዚያም ቦታ ሊሸሽ ወደደ፣ ከንቱ የሆነ የሰውን ምስጋና ፈርቷልና። በምስር ወዳለች የቅዱስ መርቆሬዎስ ቤተ ክርስቲያን ደረሰ። በዚያም በጾም በጸሎት በሰጊድ እየተጋደለ 25 ዓመት ኖረ። በዚያችም ቤተ ክርስቲያን አካባቢ በዋሻ ውስጥ ታላቅ ዘንዶ አለ። ዘንዶውንም ከመፍራት የተነሳ ሰው መብራትን ማብራት የማይችል ነው። እግዚአብሔርም የዚህን ቅዱስ አባ በርሱማን ደግነቱን ሊገልጥና በእጆቹም ድንቆች ታምራትን ለማድረግ በወደደ ጊዜ አባ በርሱማ ወደዚያች ዋሻ ገባ። ወደ እግዚአብሔርም እንዲህ ብሎ ጸለየ። የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሆይ፣ እባቡን ጊንጡን እንረግጥ ዘንድ በጠላት ኃይል ላይ ሁሉ ሥልጣን የሰጠኸን አንተ ነህ። አሁንም በዚህች ዋሻ ውስጥ በሚኖር ከይሲ ላይ ታሰለጥነኝ ዘንድ እለምንሃለሁ። ላንተም ምስጋና ይሁን ለዘላለሙ። ከዚህም በኋላ ራሱን በመስቀል ምልክት አማተበ፣ እንዲህም እያለ ዘመረ። በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶን ትረግጣለህ። ከዚህም በኋላ ያንን ዘንዶ በእጁ ይዞ እንዲህ አለው፣ ከእንግዲህ ገራም ሁን፣ ታጠፋ ዘንድ ስልጣን አይኑርህ። ኃይልም ቢሆን በማንም ላይ ከሰው ወገን በአንዱ ላይ ክፉ ሥራ አታድርግ። የሚሉህን ሰምተህ የምትታዘዝ ሁን እንጂ። በዚያን ጊዜ አንበሶች ለነቢዩ ዳንኤል እንደተገዙ ያ ዘንዶ ከአባ በርሱማ እግሮች በታች ተገዢ ሆነ። ከዚህም በኋላ አባ በርሱማ በመራብ በመጠማት ተጋድሎን ጨመረ። በየ2 ቀን፣ በየ3 ቀን፣ በየ7 ቀን እየከፈለ ብርሃን በላዩ እስኪወጣ ያለማቋረጥ የሚጾም ሆነ። ለጸሎት በሚቆም ጊዜ ከይሲው ከእርሱ ይርቃል። በሚቀመጥም ጊዜ ሲጠራ ወደ እርሱ ይመጣል። በዚያችም ቤተ ክርስቲያን አካባቢ የውሃ ጉድጓድ አለች። ወደ እርሷ በመውረድ ሁል ጊዜ ከማታ እስከ ንጋት በውስጧ ገብቶ ያድራል። በክረምትም በበጋም እንዲህ ያደርጋል። መላዋን ሌሊትም በውስጧ እየጸለየ ያድራል። የሚመገበውም የደረቀና የሻገተ ቂጣ ሲሆን የሚጠጣውም የከረፋ ውሃ ነው። የቤተ ክርስቲያን መጻሕፍትን አዘውትሮ ያነባል። ይልቁንም የዳዊትን መዝሙር፣ አባቶችም ሥጋቸውን ከማድከም ያደረጓቸውን ትምህርቶች በማንበብ ስለዚህ ትምህርት ንጽሕናን ወደደ። ለሰዎችም እንዲህ እያለ ጠቃሚ ሥራዎችን ያስተምራል። ያለ ልብ ንጽሕና በቀር አንዱ እንኳን የእግዚአብሔርን መንግሥት ማየት አይችልም። ኃጢአትም ሁሉ ከነዚህ በኋላ ይሰረያልና። ለክርስቲያን ወገኖች እንዲህ ያስተምራቸዋል። ከእግዚአብሔር ታምራት የማድረግ ሀብት ተሰጠው። ከገድሉም ለሰው የገለጠውን ጥቂቱን ነው። የዚህም አባት አርአያው የሚያምር መልኩም በብርሃን ያሸበረቀ ገጽታው ደስ የሚል ነው። ጥሪት በማጣቱም ደስ ይለዋልና። ከዓለማዊ ልብስ የተራቆተ ዓለምን ከማግኘትም የራቀ ነው። ቀድሞ ከቤቱ ከወጣ ጀምሮ የቀይ ግምጃ ጨርቅ በማገልደም ሥጋውን ይሸፍናል። በክረምትም በበጋም የቀን ሐሩርን የሌሊት ቁርን ይታገሳል። በጎኑና በምድር መካከል ምንጣፍ አላደረገም። ወደ ሕይወት ሀገር ወደ ኢየሩሳሌም ሰማያዊት የሚያደርስ ተጋድሎንም እንዲህ ተጋደለ። ከክፉዎች ሰዎችና ከክፉዎች አጋንንት ብዙ ጊዜ ሐዘን ፈተና አግኝቶታል። ከዚህም ሁሉ ጋር በዚህ ጭንቅ በሆነ ሥራ የረዳው እግዚአብሔርንም ፈጽሞ ያመሰግነዋል። ይህንንም በጎ የገድል ጉዞ በተጓዘ ጊዜ ሰዎች ዜናውን ሰሙ። ሽማግሎችም ጎልማሶችም ከእነርሱ በጽናት የተሰነካከለ ወይም ከጠላት ሰይጣን ፈተና ያገኘው ወይም የመንፈስ ደዌ ያገኘው ሁሉ መሪና አጽናኝ የሆናቸው ዘንድ ተመኝተው ፈለጉት። ከእሱም ፈውስ ያገኙ ዘንድ መጡ። ይህ የከበረ አባ በርሱማ በዚህ የጸና ተጋድሎ 30 ዓመታትን በፈጸመ ጊዜ እግዚአብሔርንም አገልግሎ ከዚህ በኋላ ጳጉሜን 5 በዚህች ቀን በ1033 ዓመተ ሰማዕታት በሰላም በፍቅር አንድነት አረፈ። ከዚህ ቀድሞ ደቀ መዝሙሩ ቀሲስ ዮሐንስ በልቡ እንዲህ አለ። ከአባታችን በርሱማ በኋላ እንግዲህ ሰዎችን ማን ያጽናናቸዋል? ደቀ መዝሙሩ ያሰበውን በመንፈስ ቅዱስ አውቆ በንጹሕ አንደበቱ እንዲህ ብሎ መለሰለት። ልጄ ሆይ፣ የቶባል ልጅ አባ በርሱማ ብሎ ስሜን የሚጠራኝን ሁሉ ከእሳቸው እንደማርቅ እወቅ። እኔ እነሆኝ ብዬ የክብር ባለቤት ከሆነ ከጌታችን ኢየሱስ ክርስቶስ ዘንድ የሚሻውን ሁሉ ፈጽምለታለሁ። ከዚህም በኋላ ወደ ግራው ተመልክቶ እነሆ ፈለጉብን፣ ተመራመሩን፣ ከክፉ ሥራ ምንም ምን በእኛ ላይ አላገኙም አለ። ከዚህም በኋላ ወደ ግራው ተመልክቶ እነሆ ፈለጉብን፣ ተመራመሩን፣ ከክፉ ሥራ ምንም ምን በእኛ ላይ አላገኙም አለ። ከዚህ በኋላ ደቀ መዝሙሩ አብርሃምን ቢላዋ ወይም መቁረጭት ስጠኝ አለው። መቁረጭቱንም ተቀብሎ ምላሱን ቆርጦ ጣላትና እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ምንድን ነው የሚለውን መዝሙር እስከ መጨረሻው ይዘምር ጀመር። ከዚህ በኋላ አዳኝ በሆነ መስቀል ምልክት ፊቱን አማተበ፣ ነፍሱንም በእግዚአብሔር እጅ ሰጠ። ብርሃናውያን መላእክትም የከበረች ንጽሕት ነፍሱን ተድላ ደስታ ወደሚገኝበት ገነት አሳረጓት። መነኮሳቱም ከበግ ጠጉር በተሰራ ንጹሕ በሆነ በነጭ ባና ገነዙት። ተሸክመውም ወስደው በቤተ ክርስቲያን ውስጥ አኖሩት። ለአባቶች ሊቃነ ጳጳሳት 80ኛ የሆነ የእስክንድርያ ሊቀ ጳጳሳት አባ ዮሐንስ መጣ።
ከእሱ ጋርም ኤጲስቆጶሳት፣ ቀሳውስትና ዲያቆናት፣ የምስር አገር ታላላቆችና ብዙ ክርስቲያን ወገኖች በአንድነት ሆነው በመዘመርና በማመስገን በታላቅ ክብር ሥጋውን ገንዘው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ሰው በአባ በርሱማ ጸሎት ይማረን፣ በረከቱም ከእኛ ጋር ትኖር ለዘላለሙ አሜን። በዚህች ቀን አባ መግደፈር አረፈ። እግዚአብሔር ሁላችንን የክርስቲያን ወገኖች በጸሎቱ ይማረን ለዘላለሙ አሜን። በዚህች በተባረከች ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ በከበረ ደሙ ያዋጃችሁ ሃይማኖታችሁ የቀና የተወደዳችሁ ምዕመናን ወንድሞች ሆይ ልዑል እግዚአብሔር ልናመሰግነው ይገባናል። በይቅርታው ገናናነት በጎ የሆኑትን ሁሉ ስለሰጠን የልዕልናው ምስጋና ጨምረን እጅግ ልናበዛ ይገባናል። እስከዚችም ዕለትና እስከዚችም ሰዓት አድርሶናልና። ይህችውም የግብፅ የኢትዮጵያ የኖባም ዓመቱ ዞሮ የሚፈጸምባት ሲሆን በነፍስ በሥጋ ጤነኞች ሆነን በቀናች ሃይማኖት ጸንተን የተቀደሱ አባቶቻችንን እየተከተልን ጠብቆ አድርሶናልና። ዳግመኛም ከበደላችንና ከክፉ ሥራዎቻችን ወደ ንስሐ እስከምንመለስ በእኛ ላይ ይታገዝ ዘንድ ከእኛ አስቀድሞ ብዙዎች አሕዛብን እንዳጠፋቸው ስለ ክፉ ሥራችን እንዳያጠፋን እግዚአብሔርን እንለምነው። እንግዲህም ከታካችነታችን ነቅተን ከወደቅንበት እንነሳ። ስላለፈው በደላችንና ስለ ብዙ ኃጢአታችን በፊቱ ልናለቅስ ወደ እርሱም ልንጮህ ይገባናል። በሕይወታችን ዘመን ሁሉ ከጠላታችን ሰይጣን ወጥመድ ጠብቆ በቀናች ሃይማኖት ያጸናን ዘንድ በነፍስ በሥጋም ጤነኞች እንድንሆን በቀናች ሃይማኖትና በበጎ ሥራ ሁሉ ጸንተን ደስ እንዳለን እንደ ዛሬው ለመጪው ዓመት ያደርሰን ዘንድ እንለምነው። ከእኛም በሞት የተለዩትን በበጎ ዕረፍት እንዲያሳርፍልን በሀገራችንም ጽጋብን በረከትን ይሰጥ ዘንድ የተራቡትም እንዲጠግቡ የምድራችንን ፍሬ ይባርክ ዘንድ ሕፃናቶቻችን ያድጉ ዘንድ በሽተኞቻችን ይፈወሱ ዘንድ ሽማግሌዎቻችን፣ አሮጊቶቻችን፣ የሙት ልጆቻችን ይጠበቁ ዘንድ ለሀገራችን ለዓለም ሁሉ ሰላም ይሁን፣ አሜን። ለእግዚአብሔር ምስጋና ይሁን። እኛንም ስማቸውን በጠራናቸውና ባልጠራናቸው ቅዱሳት ሁሉ ጸሎት ይማረን። በረከታቸውም በርዕሰ ሊቃነ ጳጳሳት አባ ማትያስ ብፁዕ በሚሆን በአባ ዲሜጥሮስ እንዲሁም በሁላችን የክርስቲያን ወገኖች ላይ ይኑር ለዘላለሙ አሜን። የቅዱሳን አባቶቻችን የቅዱሳት እናቶቻችን ጸሎታቸው፣ በረከታቸው፣ አማላጅነታቸው፣ የተጋድሎ ትሩፋታቸው ከሁላችን ጋር ይሁን። ዓመቱን ዘመኑን በሰላም ያስፈጸመን የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። መጪውን ዘመንም እንዲሁ የተባረከ የንስሐ የሥራ የለውጥ ዘመን ያደርግልን። አሜን። አቡነ ዘበሰማያት።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።